አፍሮ ህጻናት የወላጆቻቸውን ፍቅር ከሌላው ነገር በበለጠ ይሻሉ ይላል ስለ አባትነት ሲናገር። ከልጆቹ ጋር መጫወትን እንደሚያስቀድም፣ ፍቅርና ወዳጅነት ዋናው ጉዳይ መሆን እንዳለባቸውም ይጠቁማል። የህፃናት አስተዳደግ ላይ አባቶች ያላቸው ሚና ጎልቶ እንዲታይ ዓላማን እያነገበ ዓለም አቀፍ ዘመቻ በዩኒሴፍ አማካኝነት ተጀምሯል። ከእውቅ አባቶች ቴዲ አፍሮና ገብረ እግዚአብሔር ገብረ ማርያም ከሀገራችን ሲመረጡ፣ ዴቪድ ቤካምም ተጨማሪ ሆኖ ተመርጧል።
ዩኒሴፍ ከ0 እስከ 3 ዓመት ባሉ ኢትዮጵያዊ ህጻናት ተገቢውን እንክብካቤ አግኝተው እንዲያድጉ በጤና፣ በምግብ፣ በትምህርት ዝግጅት፣ በንጹህ መጠጥ ውሃ አቅርቦትና በመሳሰሉት ላይ ይሰራል። በተለይ የህጻናት አስተዳደግ ላይ አባቶች ያላቸው ሚና ጎልቶ እንዲታይ የሚያስፈልግ ሲሆን፣ ይህንኑ ዓላማ ያነገበ ዓለም አቀፍ ዘመቻ በዩኒሴፍ አማካኝነት ተጀምሯል። ለዚህ የሚረዳ ዘንድ የአባቶችን ቀን በማስመልከት በመዝናኛውና በስፖርት ዓለም ያሉ እውቅ አባቶች የሚሳተፉበት ሲሆን፣ ኢትዮጵያውያኑ ቴዲ አፍሮና ገብረ እግዚአብሔር ገብረ ማርያምን ጨምሮ ዴቪድ ቤካም፣ በኤክስሜን ፊልም የሚታወቀው ሂው ጃክማን፣ የሜዳ ቴኒስ ቁጥር ሁለቱ ተጫዋች ኖቫክ ጆኮቪች እና ሌሎችም ተሳትፈውበታል።
ቴዲ አፍሮ ህጻናት የወላጆቻቸውን ፍቅር ከሌላው ነገር በበለጠ ይሻሉ ይላል ስለ አባትነት ሲናገር። ከልጆቹ ጋር መጫወትን እንደሚያስቀድም፣ ፍቅርና ወዳጅነት ዋናው ጉዳይ መሆንም እንዳለባቸው ይጠቁማል። የረዥም ርቀት ሯጩ ገብረ እግዚአብሔር ገብረ ማርያም ደግሞ ልጅህ የወደፊትህ መንገዱ የቀናለት እንዲሆን ከፈለክ ከህፃናት የምትማረው አንተው ነህ ይላል ስለ አባትነት ሲናገር። Super Dad በዩኒሴፍ ስር ያለ initiative ነው። የዩኒሴፍ የ Goodwill አምባሳደር ኖቫክ ጆኮቪች እያንዳንዱ ፈገግታዬ የፍቅር ጠብታና ሁሉም መልካም ተግባሮች በልጄ የህፃንነት ዘመን ላይ እያሳረፈ ያለው መልካም ተግባርን አይቻለሁ ይላል።
ወላጅ መሆን ቀላል አለመሆኑን በማስታወስ በዓለም ላይ ያሉ አባቶች መሰናክሎች እንዳሉባቸው ይጠቁማል። ይህኛው ዘመቻም አባቶችን በመረዳትና በማበረታታት ለልጆቻቸው ምርጡ አባት እንዲሆኑ ማድረግ ነው በማለት የዘመቻውን ዓላማ ያስረዳል። ከ90 በላይ በሆኑ ሀገሮች የሚከበረው የአባቶች ቀን ጋር ተያይዞ ይፋ የተደረገው የ Super Dad Initiative በመላው ዓለም ያሉ አባቶች ምርጡ አባት ለመሆን ምን ያህል ተጓዙ የሚለውን ለማየት ቪዲዮዎችና ፎቶዎችን የሚላኩበት መንገድም ተዘጋጅቷል። የዚህኛው ፍላጎት ያላችሁ #EarlyMomentsMatter በማለት ትዊተርና በኢንስታግራም ላይ ተጠቀሙ ተብላችኋል።
አረቢያ ለምትኖሩና የሳውዲ መንግስት የውጡልኝ አዋጅ ለሚመለከታችሁ ኢትዮጵያውያን ወገኖቻችን፣
ይህ የኢትዮጵያውያን ድምፅ ነው።
ሀገርና ወገን እያላችሁ እንደሌለው በሰው ሀገር ምን ነው ያለውን ተካፍሎ የሚያቃምስ አባት፣
ካፏ ነጥላ የምታጎርስ እናት፣ ወንድም ጋሼ ሲል የመከታ አንደበቱ የሚያኮራ፣
እታለም ስትል ካፏ ማር ጠብ የሚል ወዳጅ ዘመድ እያለ ታዲያ ምን ነው በባዕድ መሬት?
ያውም ውጡልኝ ሲባል አንያችሁ ተብሎ ሲታወጅ ምን ነው ታባ፣ ምን ነው ወንድም ጋሼ?
ኑ ወገኖቻችን፣ እጃችንን ዘርግተን እንቀበላችሁ።
የኋላውን አደጋ እንግልትና ስቃይ ከምናይ ወደ አገራችሁ ግቡና እስቲ በአይነ ስጋ እንተያይ። እስኪያልፍ ያለፋልን እየሰራን እየለፋን እንወያይ።
ኢትዮጵያ እኮ ለኢትዮጵያውያን የተፈጠረች ሀገር ነች። እየጠበቅናችሁ ነው።
እንኳን ውጡልኝ ተብላችሁ ድሮ የሚቆጨን ነበር።
እኛም ሀገር አለን፣ ያውም ውብ ሀገር። እባካችሁ የናፍቆታችሁ ሲገርመን ስቃይና መከራችሁን አንስማ።
ይዟችሁ የሚመጣውን አይሮፕላን ሰማይ ሰማዩን እያየን ናፍቀናል።
ይህ የኢትዮጵያውያን ድምፅ ነው።
በአረንጓዴ፣ ቢጫ፣ ቀይ ባንዲራችን ታጅባችሁ እባካችሁ
ወደ አገራችሁ።
ይህ የኢትዮጵያውያን ድምፅ ነው።
እኔ ምን ቸገረኝ